በዓለም አቀፍ ደረጃ በርካታ ተጠቃሚ ካላቸው የመጠጥ አይነቶች ውስጥ አንዱ ቡና ነው። ቡናን በዓለም አቀፍ ደረጃ የትኛውም ሀገር ላይ ብንሄድ ተጠቃሚዎቹን ልናገኝ እንችላለን። በሀገራችን ኢትዮጵያ ደግሞ ቡና የየዕለት ኑሯችን አካል እንደሆነ ይታወቃል። ከጓደኞቻችን ጋር ስንገናኝ የምንጠጣው ቡና ነው። ዘመድ አዝማድ ሲሰባሰብ የሚጠጣው ቡና ነው። ጎረቤት ያለበትን ችግር ለመፍታት ሲገናኝም ቅድሚያ የሚቀርበው ቡና ነው። በዚህም ምክንያት ታዲያ አብዛኛው ኢትዮጵያዊ ቡናን ይጠጣል ቢባል ማጋነን አይሆንም። ነገር ግን ከመጠን ያለፈ የቡና አጠቃቀም በጤናችን ላይ ከፍተኛ ጉዳትን ሊያስከትል ይችላል። በዛሬው ቪዲዮአችንም ታዲያ ከመጠን ያለፈ ቡናን እየተጠቀምን ለመሆኑ የሚያሳዩን አምስት ዋና ዋና ምልክቶችን እንመለከታለን። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሐሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ደግሞ comment መስጫ ሳጥን ላይ ጥያቄዎቻችሁን ወደኛ ማድረስ ትችላላችሁ። አሁን በቀጥታ ወደ ቪዲዮአችን እንለፍ። ከፍተኛ የሆነ የቡና አጠቃቀም እንዳለን የሚያሳየን የመጀመሪያው ምልክት የእንቅልፍ እጦት ነው። ከመጠን ከፍ ያለ የቡና አጠቃቀም ለረዥም ሰዓታት የሚቆይ adenosine ሞለኪውል መጠን መቀነስን ሊያስከትል ይችላል። Adenosine መልእክት አስተላላፊ በሰውነታችን ውስጥ የሚገኝ ሞለኪውል ነው። ይህ ሞለኪውል ታዲያ ዋነኛ ተግባሩ ሰውነታችን በቂ እረፍት እንዲያገኝ ምልክቶችን የሚሰጥና የእንቅልፍ ስሜት እንዲሰማን የሚያደርግ የሞለኪውል አይነት ነው። ይህ ሞለኪውል ታዲያ ከሜላቶኒን ጋር በመጣመር ቀኑን ሙሉ በድካም የዋለው ሰውነታችን እረፍት እንዲያገኝ፣ እንዲረጋጋ የሚያደርግ የሞለኪውል አይነት ነው። ቡናን በተደጋጋሚ የምንጠጣ ከሆነና ከመጠን ያለፈ የቡና አጠቃቀም ካለን ደግሞ adenosine የተባለው ይህ ሞለኪውል ከሰውነታችን ውስጥ እየጠፋ ይሄዳል። Adenosine ከሰውነታችን ጠፋ ማለት ደግሞ በምንፈልገው ሰዓት እንቅልፋችን አይመጣም፣ በቂ እንቅልፍንም አናገኝም። በቂ እንቅልፍን አለማግኘት ደግሞ በርካታ የጤና መዘዞችን ይዞ ይመጣል። የመጀመሪያው የበሽታ መከላከል አቅማችን እየቀነሰ ይመጣል። ለጤና አስጊ የሚባሉ የተለያዩ አይነት ህመሞችም በቀላሉ እኛ ላይ እንዲከሰቱ ያደርጋል። የማሰብ፣ የማገናዘብ፣ የማስታወስ አቅማችንም እየወረደ ይመጣል። በተደጋጋሚ ጊዜ እንቅልፍ የሚያስቸግረን ከሆነና ለረዥም ሰዓታት ደግሞ ቡናን ደጋግመን የምንጠጣ ከሆነ በተቻለን መጠን የምንጠጣውን የቡና መጠን መቀነስ አለብን። በቀን ውስጥ ከአንድ ሲኒ በላይ ባንጠጣ ይመከራል። ያንን ማድረግ የማንችል ከሆነ ግን በየቀኑ እንቅልፋችንን እያጣን ጤናችንም የዛኑ ያክል እየተጎዳ ይሄዳል። ሌላኛው ከመጠን በላይ ቡናን እየጠጣን ለመሆኑ ምልክት የሚሆነን ከመጠን በላይ የሆነ የልብ ምት ነው። ቡናን በብዛት ስንጠጣ ካፌን የተባለው ንጥረ ነገር በደማችን ውስጥ ይበዛል። ይህ ደግሞ የማዕከላዊ ነርቭ ስርዓትን በማንቃት የአድሬናሊን ሆርሞን መመረትን ሊጨምር ይችላል። አድሬናሊን የተባለው ሆርሞን ደግሞ በሰውነታችን ውስጥ የሚመረተው ስንደነግጥ፣ ስንፈራ ወይም ያልተጠበቀ ነገር በሕይወታችን ውስጥ ሲከሰት ነው። ታዲያ አላስፈላጊ በሆነ ሰዓት ሰውነታችን ውስጥ አድሬናሊን በከፍተኛ ሁኔታ እንዲመረት ከሚያደርጉ ነገሮች ውስጥ አንዱ ቡና ነው። አድሬናሊን በሰውነታችን ውስጥ በከፍተኛ ሁኔታ ተመረተ ማለት ደግሞ የልብ ምታችንም የዛኑ ያክል እየጨመረ ይሄዳል። ልባችን ከመጠን በላይ የሚመታ ከሆነ ደግሞ የልባችን ጤና እየተጎዳ ይሄዳል። ከጊዜ በኋላም ለልብ ህመም የመጋለጥ ዕድላችን የሰፋ ይሆናል። ልባችን ከመጠን በላይ የሚመታ ከሆነ በተቻለን መጠን የምንጠጣውን የቡና መጠን መቀነስ አለብን። ከቻልን ደግሞ ሙሉ ለሙሉ ቡና መጠጣትን ብናቆምም ይመከራል። ከፍተኛ ጭንቀትና የመረበሽ ስሜትም ከቡና አጠቃቀማችን ጋር ተያይዞ ሊመጣ ይችላል። የጭንቀትና የመረበሽ ዋነኛው ምክንያት cortisol የተባለው ንጥረ ነገር ነው። Cortisol የተባለው ንጥረ ነገር ደግሞ በከፍተኛ ሁኔታ እንዲመረት ከሚያደርጉ ነገሮች ውስጥ አንዱ ቡና ነው። ቡናን በተደጋጋሚ የምንጠጣ ከሆነና ከመጠን ያለፈ የቡና አጠቃቀም ካለን በሰውነታችን ውስጥ የሚፈጠረው የኮርቲሶል ሆርሞን መጠን ከፍ እያለ ይሄዳል። ያ ደግሞ ጎን ለጎን ጤናችንን እየጎዳ ይሄዳል። ከፍተኛ ጭንቀት ውስጥና ድብርት ውስጥም እንድንገባ ያደርገናል። የጭንቀትና የድብርት ስሜትን በየቀኑ የምታስተናግዱ ሰዎች በተቻላችሁ መጠን የቡና አጠቃቀማችሁን በቁጥጥር ስር ለማድረግ መሞከር አለባችሁ። ነገሮች የማይስተካከሉ ከሆነ ደግሞ ሙሉ ለሙሉ ቡናን መተውም ሌላኛው መፍትሄ ነው። የራስ ምታት ሲመጣብን አብዛኛዎቻችን ቡናን በመጠጣት የራስ ምታታችንን አስታግሰን ሊሆን ይችላል። ነገር ግን የራስ ምታታችን ምክንያቱ ምንድን ነው ብለን ዞር ብለን አንመለከትም። ዋነኛው የራስ ምታት ምክንያት ቡና የመሆን እድል አለው። ቡና በሰውነታችን ውስጥ በተለይም በደማችን ውስጥ በከፍተኛ ሁኔታ ለረዥም ሰዓታት የሚቆይ ከሆነ ደማችን በሚፈለገው ደረጃ ወደ ጭንቅላታችን ላይሄድ ይችላል። ያ ደግሞ የራስ ምታት እንዲከሰት ያደርጋል። ለዚህም ሲባል ታዲያ ቡናን ለራስ ምታት ከመጠጣት ይልቅ ቡናን ሙሉ ለሙሉ በመተው የራስ ምታትን በቀላሉ ማስቀረት እንደሚቻል ልንነግራችሁ እንወዳለን። ከፍተኛ መጠን ያለው ቡናን የሚጠቀሙ ሰዎች ደም ግፊትን በራሳቸው ላይ ሊመለከቱ ይችላሉ። ለዚህ ደግሞ ዋነኛው ምክንያት ካፌን የተባለው ንጥረ ነገር በደማችን ውስጥ በከፍተኛ ሁኔታ የሚኖር ከሆነ የደም ቧንቧዎችን የማጥበብ ዕድል አለው። የደም ቧንቧዎች እየጠበቡ ሲሄዱ ደግሞ ኦክሲጅን በደማችን ውስጥ የተለያዩ ንጥረ ነገሮችን በመያዝ ከአንድ ቦታ ወደ ሌላኛው ቦታ የመውሰድ ዕድሉ እያነሰ ይመጣል። ያም ደግሞ የደም ግፊት በሰውነታችን ውስጥ እንዲከሰት ያደርጋል። አብዛኛውን ጊዜ የሕክምና ባለሙያዎችን ስታማክሩ የደም ግፊት ያለባቸው ሰዎች በተቻላቸው መጠን ቡናን እንዲቀንሱ ይነገራቸዋል። ይህም ታዲያ ቀጥታ ቡና በሰውነታችን ላይ ከሚያደርሰው ተጽዕኖ ጋር የተገናኘ ነው። ነገር ግን ደም ግፊት ከመከሰቱ አስቀድመንም ቡናን ማቆም አሊያም ደግሞ የምንጠጣውን የቡና መጠን መቀነስ እንችላለን። የደም ግፊት በሰውነታችን ውስጥ በከፍተኛ ሁኔታ እየጨመረ ሲመጣ ታዲያ የራስ ምታት እንዲሁም ማዞርን የመሳሰሉ ምልክቶችን በላያችን ላይ ልናይ እንችላለን። በዚህ ሰዓት ታዲያ በፍጥነት ወደ ሕክምና ስፍራ አምርተን ራሳችንን መመልከትና መመርመር ይኖርብናል። የመጨረሻውና ሌላኛው ቡናን ከመጠን በላይ እየተጠቀምን ለመሆኑ ማሳያው ቡናን ከጠጣን በኋላ የሚሰማን የድካም ስሜት ነው። ቡና በተፈጥሮ ድካምን አያስከትልም። ከዛ ይልቅ ድካምን በማጥፋት ሰውነታችን የነቃና ለስራ ዝግጁ የሆነ እንዲሆን ያደርገዋል። ነገር ግን ቡናን ከመጠን በላይ የምንጠቀም ከሆነ በሰውነታችን ውስጥ ያሉ የተለያዩ ሆርሞኖች እየተጎዱ ይሄዳሉ። እነዚህ ለሰውነታችን መልእክትን የሚያስተላልፉ ሆርሞኖች እየተጎዱ ሲሄዱ ደግሞ ተቃራኒ መልእክቶችን አእምሯችን ሊቀበል ይችላል። ይህም ደግሞ በቀጥታ ድካም ባልተሰማን ጊዜ እንኳን ደክመን እንድንታይ ያደርገናል። ከላይ ያነሳናቸውን ዋና ዋና ምልክቶች የምትመለከቱ ቡናን የምትጠቀሙ ሰዎች ታዲያ ቀጥሎ የምነግራችሁን ዋና ዋና መንገዶች በመከተል ጤናችሁን ማስተካከል ትችላላችሁ። በቀን ውስጥ ከአንድ ሲኒ በላይ ቡና አለመጠጣት፣ ምግብ ከበላችሁ በኋላ ቢያንስ ከአንድ ሰዓት በኋላ ቡናን መጠቀም። እነዚህን ሁለት መፍትሄዎች ተጠቅማችሁ አሁንም ጤናችሁ የማይስተካከል ከሆነ ግን ቡናን ሙሉ ለሙሉ የመተው ግዴታ ውስጥ ትገባላችሁ።